ችግሬን አሳልፋለሁ ብሎ እየሰራ ከርሞ ሚስቴ ጋር ትንሽ ልረፍ ብሎ ሲመጣ ከአከራዩ ጋር ተጋድማ አገኛት።
እምሷን ማቃጠል፣ ሁለተኛ 30 ጥርሷን ማርገፍ፣ ሶስተኛ አንድ አይኗን አጥፍተህ አካለ ጎዶሎ አድርገህ ከህይወትህ
ሰበር ዜና፣ አስገዳይ ሚስት፣ ገዳይ ውሽማ፣ ተገዳይ ባል። ይህንን 3 ቀን ውስጥ በመካ ውስጥ
ገደለችው እኮ አልፈታት ብሎ ነው የምትሉ ሴቶች አላችሁ። እና አልፈታት ያለ እንደሆነ ሌላ ወንድ ውሽማ ማስገደል ይጠበቅባታል።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
እንግዲህ ሀበሻ በሳውዲ አረቢያ ላይ ብዙ ነገር እየሰራ ነው፣ እየሰማን ነው የሚሰራውን ስራ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ሴቶችን የሚያሳፍር ወይ ደግሞ ሴቶችን የሚያሰድብ ነገር ነው የተሰራው። በተከበረው መካ ነው እንግዲህ መከተል ሙነወራ ነው። በመካ ውስጥ እንግዲህ ባሏን ውሽማ ይዛበት አስገደለችው። ተመልከቱ እንግዲህ ይሄ ነገር ግን ስሙ ውሽማ ተያዘበት ወንድየው ማለት ነው። ከዛ ሲቀጥል ደግሞ ተገደለ፣ አስገደለችው በጩቤ። ተመልከቱ እንግዲህ እንደዚህ የሚገዳደሉትም ኢትዮጵያዊ ናቸው፣ ሴቲቷም ኢትዮጵያዊ ናት። እንግዲህ እንደዚህ ያስደረገችው ማለት ነው። እና ዶላር ዶላር እያልን ስለ ዶላር ወሬ እንጂ ስለዚህ ወሬ ማታ አልሰራሁላችሁም። ይሄ ነገር የተፈጠረው እንግዲህ አንድ ቀን ከ2 ቀን ሆኖታል ማለት ነው። በጣም አሳፋሪ ነገር ነው። እስቲ መረጃውን
አንድ ጋለሞታ ሴት ያልፍልኛል፣ ለወደፊት ትዳሬን እመራለሁ ከሚስቴ ጋር ብሎ ገጠር ወጥቶ እባብ እየነደፈው፣ ጊንጥ እየነደፈው፣ ሙቀቱ ብርዱ እየተፈራረቀበት፣ የተመር እሾህ እየወጋው ችግሬን አሳልፋለሁ ብሎ እየሰራ ከርሞ ሚስቴ ጋር ትንሽ ልረፍ ብሎ ሲመጣ ከአከራዩ ጋር ተጋድማ አገኛት። አሁን እዚህ መቼም ወንድ ልጅ በሚስትና በንብረቱ አይደራደርም። አከራዩም ገደለው አሉ። አላህ ይናልሽ አንቺ የቁም ስንት ሞት ነው የሞሽው። አሁን ለቤተሰብሽ ጠንክ አንቺ ሀለሌ። ፍትህ ለወንዶች።
ቆሻሻ ሴትና ሰነፍ በቅሎ ያለው መንገድ አያፈጥን እቤትም ሳቅ የለው፣ ተቃጥሎ ተቃጥሎ መጨረሻው ሞት ነው ይላል። አንዳንድ አባባሎች አሉ። በሚስትና በርስት መሞት ሸሂድ ነው ይላሉ። ግን ለየትኛዋ ሚስት ነው ሸሂድ የሚኮነው ብለን ማሰብ አለብን። በሚስትህ ለመጣና በርስትህ ለመጣ ሙት ወይንም ግደል ይልሃል። አዎ መግደልም መሞትም ሸሂድ ነው በሚስትህና በርስትህ። ግን ለየትኛይቱ ሚስት ነው? ሚስትህን በጉልበት ሊቀማ የመጣ አካል ጋር መታገል መሞትም መግደልም ሸሂድ ነው። ሚስትህን በጉልበት ሊደፍር የመጣ ወንበዴ ጋር መግደልም መሞትም ሸሂድ ነው። ርስትህን በጉልበት ሊቀማ የመጣ ወንበዴ ጋር መሞትም መግደልም ሸሂድ ነው። ነገር ግን ያንተን እግር አድብታ ወንድ እያመጣች እግሯን ከፍታ ለምትሰጥ ሴት፣ በአንተ ላይ ሌላ ወንድ ደርባ ለምትሄድ ሴት ዋጋዋ ለእሷ ብለህ መጋደል ሳይሆን እግሯን እንደዛ አስረህ በሶስት በጋለማጭድ እምሷን ማቃጠል፣ ሁለተኛ 30 ጥርሷን ማርገፍ፣ ሶስተኛ አንድ አይኗን አጥፍተህ አካለ ጎዶሎ አድርገህ ከህይወትህ ማውጣት ነው። ሌላ ነገር አያስፈልግም። ከማንም ጋር መጣላት አያስፈልግም። ለነዚህ ወደ ዋናው ርዕሴ ስገባ እኒህ በፎቶ የምታዩዋቸው ሁለት ጓደኛሞች መሐመድ ሰይድ እና መሐመድ አህመድ ይባላሉ። ገዳይ መሐመድ ሰይድ፣ ሟች መሐመድ አህመድ። የመሐመድ አህመድ ሚስት አልፊያ ሰይድ የምትባለው ሁለት ጓደኛሞችን መሐመድ አህመድን በባልነት መሐመድ ሰይድን በውሽማነት ስታገለግል የቆየች ቆሻሻ ናት። እንግዲህ ከመሐመድ አህመድ ጋር ለ6 ዓመት በትዳር ቆይተዋል። ሲጣሉም ሲታረቁም ተይዞም አገር ሲገባ ሲመጣም እንግዲህ ይህም ሁሉ እሷ ይሄ ቤት ተኝቶ የሴት ብር የሚበላው መሐመድ ሰይድ ጋራ የፈለገችውን ስታረቅ ቆይታለች። ይሄ ከርታታውና ምስኪኑ መሐመድ አህመድ መጥቶ በትዳሩ ደስታ ያጣው ጓደኛውን በመጠርጠር ጓደኛው ጋር አንድ ቤት ስለነበሩ ከጓደኛው ቤት ወጥቶ ሌላ ቤት ይቀይራል።
የለመደ የቦታ መራቅ ስለማያግዳት ባሏ ገጠር ስራ ሲወጣ ይሄንኑ ባሏ ያጠረጠረውን ጓደኛውን አውርዷታል የሚል ለመሐመድ አህመድ መረጃ ይደርሰዋል። ከርታታው ባሏ በበረሃ ክንዱ የዛለው በፀሐይና በሙቀት እየተፈራረቀበት በጊንጥና በባብ እየተነደፈ ሕይወቱን ለማስተካከል ደፋ ቀና የሚለው መሐመድ አህመድ ሚስቱን ጓደኛ እቤቱ አውርዷታል የሚል መረጃ ሲሰማ ከገጠር ተንከልክሎ ሙቀት ባዛለው ክንዱ በዛ በድካም ስሜት መጥቶ እቤቱ እንደገባ በዚህ ባረመኔውና ሚስቱን በቀማው መሐመድ ሰይድ በሚባለው በጩቤ ተወግቶ ሞተ። አሁን እነዚህ ሁለት ሴትና ወንዶች ይሄንን ቢገለው አብረው ተሰውረው መካ ውስጥ እየኖሩ
እና እንደሰማችሁት ነው እንግዲህ ሁሉም ሰው ቲክቶክ ላይ ያወራበት ይገኛል። በፌስቡክም ተዘግቧል። እንግዲህ ይሄ የሰው ህይወት ጠፍቷል፣ ጓደኛውም ተወግቷል አሉ። ታሪኩን ልንገራችሁ ከመጀመሪያው ማለት ነው። ይሄ ልጅ ብዙ ጊዜ ሆኖታል። እንግዲህ ገጠር ላይ ሆኖ እሱ ስራ ይሰራል። እንግዲህ ፍየልም አገኘ ምንም ስራ አገኘ። የኢትዮጵያ ልጆች ስራ ይሰራሉ አይደለ? ስራ ሰርቶ ሚስቴ ጋር ልውረድ ብሎ ሚስት አግብቷል። እሱ አቤት ሚስት አልቀረም። ነገሩ አያስቅም፣ ያሳዝናል። የምሬ ነው። ይሄ ነገር ብዙ ጊዜ አይወራም እንጂ እንደዚህ የምታደርጉ ወንዶችን በቃ የምታጋድሉ ብዙ ናቸው። እንደዚህ እንዲሁ ወንዶች ባይነቁ ራሱ ብዙ ገምና ወንዶች አሁን ያን ነገር እናንተን ጠልተው ፈተው ይተዋሉ እንጂ ለእናንተ ብለው የማይገዳደሉ ብዙ አሉ። እና እንደዚህ የማያደርጉ አሉ። እሱም አሁን መፍታት ይችል ነበረ። ምን ተደርጓል ግን ነገሩ እሱ ከገጠር ሲሄድ ባለ ቤት ኪራ፣ ቤት ኪራ ማለት ሀበሻ ነው እንግዲህ ቤት ተከራይቶ እናንተን የሚያከራየዋ እሱ ቤት ውስጥ እንግዲህ መኪና ይኖረዋል፣ ይንቀሳቀሳል። እሱ ጋር ተጋድማለች ማለት ነው። አቶ እንትን እስቲ ቆይ ባሏን ናብላ ጠርታ ለምንድን ነው እሱ ጋር ተጋድማ የምትጠብቀው? እንግዲህ ሳሰማም ይሆናል እሱ ይሄደው እዛ ቤት ውስጥ ያገኛታል። ሲያገኛት ከዛ በኋላ ምን ሆነ? ያንኛው እንዳውም ሳልቀደም ልቅደም ብሎ ይሄንኛው ባልየውን ይገለዋል። አስገዳይ ሆነች ማለት ነው። ባሏ እንግዲህ ሚስቴ ጋር ተኝታለች፣ ማነው ሚስቴ ጋር ተኝተሃል ብሎ አልገደለው፣ ለመግደልም አልደረሰም። የሚገለው ሙሹማው ነው። ያ የዚህ ልጅ ቤተሰቦች አሁን ይፈልጋሉ፣ ያንቺንም ቤተሰቦች ይፈልጋሉ፣ አይለቁሽም። የእሱንም ቤተሰብ ይፈልጋሉ። ኢትዮጵያ ታውቃለች፣ ሰው ደሙን ሳይመልስ አይቀመጥም። ኢትዮጵያ ላይ አንድ ሰው ከገደልች አንድ ሰው ከገደለ ወንድሞቹ ተንስተው ያንን ደማቸውን ይመልሳሉ። እንደዚህ አይነት ነገር። ስለዚህ ወይ ደግሞ ያስይዛሉ፣ እስር ቤት ውስጥ ቤተሰቦቻቸው ሊበሰብሱ ይችላሉ፣ ብዙ ገንዘብ ሊቀጡ ይችላሉ። ለኢትዮጵያ ቤተሰቦች ዕዳ ነው የሆንሽው። እዛ እንደ ቀልድ የሰው ህይወት አስገድለሽ ማለት ነው። እሱ እንግዲህ እዚህ ደረጃ አያደርስም ነበር። ሲጀመር ሴት ልጅ እንደዚህ አይነት ነገር ማድረግ ከጀመረች አንተን ካልፈለገች በቃ ፍታት። መንገዱ ሰፊ ነው፣ ትሄድ። በቃ መንገዱ ጨርቅ ያድርግላት፣ እንደፈለገች ትሁን። ጅዳ፣ ሪያድ፣ መካ እንኳን አሁን ነው የሰማሁት። ብዙ ጊዜ እንደዚህ አይነት ነገር ጅዳ ላይ የበለጠ እንደ ኢትዮጵያ ሴትና ወንድ አብሮ የሚሄደው ውጭ ላይ ወጥቶ በቃ ምን ልነግራቸው አልችልም። እና እንደዚህ አይነት ነገሮች ሲጀመር ትዳር እየተያዘ አይደለም። ዱባይማ የጭራሽ አይታወቅም። የፈለጋችሁት ጋር መሄድ ነው እንጂ ትዳር ትቷል ሰው። ኧረ ተው ተው ግን ተው ግን እንዴ ወዴት እየሄድን እንደሆነ እኔ አላቅም። በጣም የሚያሳፍር ነገር ነው አሁን የተሰማው ነገር። ሰው ባለው ነገር ይኩራ እስቲ። አንቺ ባል አለሽ አይደለ? የባልሽን ክብር ጠብቀሽ አትጠብቂም? ምን ይዞሽ ነው ከሌላ ጋር የምትጋደሚ? የምር እንደዚህ አይነቶች ብዙ ናቸው። ብዙ ብዙ። እኔ ስንት በእንዲህ አይነት የተፋቱ ጓደኞቼ እስር ቤት ተቀምጠን አንድ አመት ሙሉ ሲያወሩ የነበሩት እንደዚህ አይነት ነገር። በተለይ በቃ አንድ ሰው ሰዋክ ሆኖ መኪና እየነዳ ካለ ሁሉም ሚስቱ ነው። ሁሉም በቃ አንቺ ተመችቶት በየቀኑ የምታገኘውን ትፈልጋለች። ያ ግን ስራ ላይ ሆኖ ትኩረቱን ስራ ስራ ልስራ ብሎ ወደ ገጠርም ወደ ራቅ ብሎ ከአንቺ ከራቀ አንቺ ሌላ ትይዛለች። በስልክ የምትገናኘውን አንድ ቀን አስፈቅደሽ ወረድ ብለሽ አብረሽ የምትጋደሚውን ትፈልጋለች። ስሜታችሁ ምንድን ነው ማዘዝ የያዛችሁ?
ስሜታቸውን እስር አድርገው 10 ዓመት የተቀመጡ እህቶቻችን አሉ፣ ጀግናዎች ማለት ነው። አሉ ደግሞ አንድ ወር መሙላት የሚያቅታቸው ዝም ብለው እንዲሁ ልሩጥ የሚሉ አሉ። ደግሞ ፈጣሪ ይጠብቃቸው፣ የምሬ ነውና በጣም ነገሩ ያሳፍራል። እንደዚህ አይነት ነገርም እንግዲህ የሰው ህይወት ቀላል አይደለም። እንደዚህ አይነት ነገር ሳውዲ መካ ላይ ተሰርቷል ማለት በጣም ያሳፍራል። ወንጀላችን በዛ፣ በቃ በዚህም በዛም በሉት ወንጀላችን በጣም እየበዛ ነው እና ከእንዲህ አይነት ነገር ተቆጠቡ ለማለት ያህል ነው። የተረዳችሁኝ ይመስለኛል። በነገራችን ላይ እኔ ራሱ አልገባይ ብሎ በግድ ነው ገብቶኝ ያወራኋችሁ ማለት ነውና እሱ እጃዛ ቤት መጣ፣ ተገደለ። ሚስቱ ጋር ረፍት ለማድረግ እጃዛ ለማድረግ ይመጣል፣ ተገደለ። የሚገርመኝ እሱ ላይ ሆና ባልጋ የእሱን ኒካ ይዛ መባለጓ ሳያንስ ህይወቱን ሁላ ማጥፋት፣ ኧረ ወላሂ በጣም ከባድ ነው። ትልቅ ወንጀል ነው የሰራችው። የእሱን ኒካ ይዛ መባለጓ ሳይቀር ጭራሽ ህይወቱንም ድምጥማጡ ማጥፋት፣ እንደዚህ አይነት ነገር እኔ አላውቅም። ምን አይነት ጭካኔ ነው ያላት? ቢያንስ ባሏ ነበረ እኮ ብዙ ቀን አብራው አቅፋው ተኝታለች እኮ፣ ፍቅር ተሰታተዋል፣ ታውቀዋለች። ሰው ልጅ እንኳን አብሮ ፍቅር የሰራ አይደለም አብሮ የበላን ሰው አይከዳም ማለት ይሄን ሁላ ጭካኔ አትወስዱበትም። አሁን ጓደኛ ጋር ራሱ ስትለያዩ እንዱ ይሄን ሁላ ጭካኔ ትወስዳላችሁ እስከ ህይወት ማጥፋት። ኧረ እንደዚህ ከሆነ በቃ ሰው መተማመን ጠፋ ማለት ነው። ማንም ጋር አብራችሁ ብትሄዱ ምን ብትሉም ይሄ ሁሉ ጭካኔ ተመልከቱ። እንግዲህ እሷ ሌላ አፍቅራለች፣ ሌላ ነገር ቀምሳለች። ይሄንን ምን ጠላች፣ ይሄንን ከህይወቱ አጠፋችው ማለት ነው። ይዘገንላል ለማውራት ራሱ።